يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. تربية التربية الإسلامية.
الحياء አለ፣ ሐያ ማፈር፣ من الله ከአላህ ማፈር፣ وخشيته እሱን መፍራት፣ في السر በምስጢርም ይሁን والعلن ግልጽ በሆነ መልኩ አላህን መፍራት አላህን ማፈር ከአላህ ሐቆች መካከል ነው አለ። ምስጢር ላይ ሲሆን አላህን ፈርቶ፣ ምስጢር ላይ ሲሆን፣ علن ላይ ሲሆን፣ ግልጽ ሲሆን አላህን ፈርቶ ሰው ጋር ሲሆን ማለት ነው። ስር ላይ አላህን የማይፈራ ከሆነ ከአላህ ሐያ የለውም ማለት ነው። አላህ ምን አለ? قال تعالى يستخفون من الناس አለ። يستخفون ይደበቃሉ፣ من الناس ከሰው ይደበቃሉ አለ። ولا يستخفون አይደበቁም፣ من الله ከአላህ አይደበቁም። ለምን? መደበቅም አይችሉማ። وهو معهم እሱ ከነሱ ጋር ነው። አላህ سبحانه وتعالى ከነሱ ጋር ነው። إذ يبيتون በሚያሳድሩበት ጊዜ ما لا يرضى እየሰሩ ወይም እየተነጋገሩ ما لا يرضى እሱ የማይወደውን ነገር፣ ማን? አላህ የማይወደውን ነገር من القول ከንግግር እየተነጋገሩ ሲያድሩ አላህ ከማን ጋር ነበር? ከነሱ ጋር ነበር። وكان الله አላህ ሆኗል بما يعملون እነሱ የሚሰሩትን ነገር محيطا የሚያካብብ ሆኗል። ሁሉን ነገር ምንም ሳታመልጠው የሚያውቅ ሆኗል አለ አላህ سبحانه وتعالى። ስለዚህ አላህን سبحانه وتعالى በድብቅ አምጾ ግልጽ በሆነ መልኩ ደግሞ በድብቅ አምጾ ግልጽ በሆነ መልኩ ደግሞ የሚታዘዝ ሰው የንፍቅና ባህሪ ያለበት ሰው ነው ማለት ነው። አላህ ይጠብቀንና ግልጽ ነው። በጣም መጥፎም ኻቲማ እንዲመጣ ያደርጋል። መጥፎ የሆነ ኻቲማ ተከትሎት እንዲመጣ ያደርጋል። አንድ ሼኽ የሆነ ታሪክ ያወራሉ። ምን ይላሉ? ሰውየው በቃ ሳሊህ ነው፣ ደግ ሰው ነው። ወደ መስጂድ ይመላለሳል። ሰፈለወል ላይ ነው የሚገኘው። ቁርአን ሲቀራ ነው የምናየው። የእሱ ጓደኞች የመስጂድ ሰዎች ናቸው። ግልጽ ነው። ልክ እኛ ያው መስጂድ መተን እንደተገናኘ ነው ማለት ነው። በምስጢር ምን እንደሚሰራ ወላሁ ተዓላ አዕለም፣ አላህ ነው የሚያውቀው። ሰውየው ደጋግ ጓደኞች አሉ። የሆነ ጊዜ ታሞ ይጠፋል ከመስጂድ። መስጂድ ጠፍቶ በዛው ቀረ። ይሄ ጓደኛው የት ሄደ ጓደኛዬ ብሎ ማፈላለግ ሲጀምር ያን ታሟል የሚል መልእክት ይሰማና ልጠይቀው ብሎ ወደ ቤቱ ይሄዳል። ሲያየው በጣም ፊቱ ጠቁሮ ሰውነቱ ተበለሻሽቶ በቤቱ ሳሎን መሃል ላይ ይተኛል። ልጅየውን አባትሽን ንገሪውና ልግባ ምናምን ብሎ ይገባና ወደ ቤት ሲገባ ያው ጥቁረቱን ምናምን ሲያይ በጣም ደነገጠና ያ አኺ ወንድሜ ሆይ አለው። አንተ ወንድሜ ሆይ ፈራ፣ በቃ ይሞታል የሚል ግምት አየበት። ያኒ ሰውነቱ በጣም ደካክመዋል፣ ጠቁረዋል። በጣም ነጭ ፊት የነበረው በጣም ጠቋቁሯል። ወደ ሌላ ሰው ተለውጧል ሰውየው። ወንድሜ ሆይ أكثر من قول لا إله إلا الله፣ لا إله إلا الله የሚለውን ንግግር አብዛ አልኩት አለ። ልክ ከሊማ لا إله إلا الله የምትለውን ንግግር ሲሰማ فأغمي عليه አለ። በቃ ራሱን ሳተና እኔን መስማት የማይችልበት ደረጃ ላይ ደረሰ። በቃ ራሱን ሳተ ከሊማውን ሲሰማ። አሁንም ነቃ አለ። አሁንም መልሼ لا إله إلا الله በል አልኩት አለ። ራሱን ሳተ። ሶስተኛ ላይ ተመለሰና ወንድሜ ሆይ እኔ ላኢላሃ ኢለላህ ማለት ሳልፈልግ ቀርቼ ሳይሆን አቅቶታል። በቃ ሰውየው ምንድነው ሲለው ይሄ የመጀመሪያ በሽታዬ አይደለም አለ። ይሄ የመጀመሪያ በሽታዬ አይደለም።
አላህ መጀመሪያ እንዲህ አይነት በሽታ ሲያመጣብኝ፣ ግልጽ ነው። እንዲህ አይነት በሽታ ሲያመጣብኝ አላህን ተማጽኜ የተመለስኩበት ነገር አለ አለ። ምንድን ነው የምታደርገው ብሎ ሲጠይቀው እኔ እናንተ ፊት ለፊት ጾመኛ ነኝ፣ ሰጋጅ ነኝ፣ ጥሩ ሰው ነኝ፣ ሳሌህ ነኝ፣ መስጂድ የሚገኝ ሰው ነኝ። ያንን ስሰራ የነበረው ግን ሰዎች እንዲያዩልኝ ለሰዎች ዘንድ ክብር ለማግኘት ነው እንጂ አላህን ፈልጌ አይደለም አለ። የአላህን ፊት ፈልጌበት አይደለም። ወደ ቤት ስገባ አለ ፈኢዛ ደኸልቱ ልቡዩት አለ፣ ወደ ቤት ስገባ አለ አርኸይቱ ሱቱራ ወሸሪብቱ ልኹሙር አለ ወንተሐክቱ ልመሓሪም አለ። ወደ ቤት ስገባ መጋረጃዬን መልስና በሬን ዘጋጋና ኸምር እጠጣለሁ አለ፣ ዝና እሰራለሁ አለ፣ ብዙ ነገሮችን ተደብቄ አደርጋለሁ አለ። አላህ ይሄን በሽታ ለመጀመሪያ ጊዜ ሲያመጣብኝ እቺ የምታያትን ልጄን ጠራዋትና ቁርአን አምጪልኝ ብዬ አመጣችልኝ አለ። ቁርአን ስታመጣ ፈቀራእቱ ሚንሁ፣ ከዛ ቁርአን ላይ የሆነ ያክል ቀራው አለ። ቁርአን ቀራውና አላህ ሆይ ቁርአንን በቀራውበት ምክንያት ወደ ሁለተኛ ወደዚህ ነገር አልመለስምና ማረኝ፣ ከዚህም በሽታ አድነኝ ብዬ ዱዓ አደረግኩኛል። አላህ ዱዓዬን ተቀበለና ማረኝ አለ። ተነሳውና እኔ ስመለስ አሁንም እናንተ ፊት ለፊት እሰግዳለሁ፣ ጾማለሁ ምናምን፣ ተመልሼ ደግሞ ኸምር መጠጣቴን፣ ዚና ማድረጌን፣ ሐራም መስራቴን ቀጥያለሁ አለ። በቃ ምንም ወደኋላ ማለት አልቻልኩም። በቃ ወደ ወንጀሌ ተመለስኩ አለ። አሁንም ተመሳሳይ በሽታ መጣብኛል። አሁንም ልጅቷን ቁርአን አምጪልኝ ብዬ ቁርአንን ይዤ ቀርቼ ከዛ በኋላ ዱዓ አደረግኩኝ አለ። አዳነኝ አለ። እኔ ወደ መጀመሪያው ተመለስኩ አለ። አሁን ሶስተኛው በሽታ ነው ላይ ያለሁት አለ። ልክ እንደለመድኩት ቁርአን አምጪልኝ ብዬ ልጄን ጠርቼ ቁርአን ለመቅራት ስል ወላሂ ለም አጅድ ፊህ ሐርፈን ዋሂዳ አለ። ቁርአኑን ለመቅራት ሳስብ ቁርአኑ ወረቀት ሆኖ ነው ያገኘሁት፣ ባዶ ነው እንዳልቀራው ማለት ነው። አላህ ሱብሓነሁ ወተዓላ አይኑን እንዳያይ አድርጎት ማለት ነው። ጌታዬ ሆይ ሁለተኛ አልመለስበትም ማረኝ ብዬ አላህ ሱብሓነሁ ወተዓላ ጩሄ ስጠይቅ ፈሰሚዕቱ ሰውተን አለ፣ ጆሮዬ ላይ በቃ የሆነ ድምፅ እንድሰማ አደረገኝ አለ። ስንትና ስንት እድል ሰጠን፣ በሁሉም ላይ አንተ እመለሳለሁ ትላለህ፣ ወላኪን አንተ ተመልሰ እዛው ነህ፣ አንተ በር ተዘግቶብሃል የሚል ነገር ሰማዋል። ይሄ ጓደኛው በጣም ደነገጠና ወንድሜ ሆይ ላኢላሃ ኢለላህ በል ብሎት ጥሎት ከመውጣቱ በር ምናምን አካባቢ ሲደርስ አለ ፈኡኽቢርቱ አነሁ ማተ ቀብለ አን የቁለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ከማለቱ በፊት እንደሞተ ቤተሰቡ ነገሩኛል። ያኒ ሁለት ገጽታ ያለው ሰው መሆን ጉዳቱ ለራስ ነው። ያ ጀማዓ ኸይር የምንሰራው ለሰው ከሆነ አስቸጋሪ ነው። ሐያ የሚኖረን ለሰው ከሆነ አስቸጋሪ ነው። ለምን? የሐያ ሚንዳም የኸሽያ ሚንዳም በምስጢርም ይሁን በግልጽ ሚንዳውን የሚሰጠው ፋይዳውን ማግኘት የምንችለው ከማን ብቻ ነው? ከአላህ ሱብሓነሁ ወተዓላ ብቻ ነው። ኸላስ በቃ ከአላህ ሱብሓነሁ ወተዓላ ብቻ ሚንዳ አገኛለሁ ብሎ የሚያስብ ሰው ስራውን እንዴት ለሰው ያሳያል? ስራውን እንዴት ለሰው ብሎ ይሰራል? ማድረግም የለበትም ማለት ነው። ስለዚህ አላህ ከባሮቹ ያለው ሐቅ መካከል በሚስጥርም በዓለንም ተመሳሳይ በሆነ መልኩ እሱን መፍራት ነው። ሚንዳውን የምናገኘው የዛኔ ነውና ዛሂራችንና ባጢናችን መለያየት የለበትም፣ ጉዳትም ያመጣብናልና ማለት ነው። ግልጽ ነው ያ ጀማዓ። ይሄ ሌላኛው ሐቅ ነው። ቀጥሎ ያለው ሐቅ አልኹዱዑ ዝቅ ማለት ነው። ሊሑክሚላህ ለአላህ ትእዛዝ ዝቅ ማለት ነው። ወሑክሚ ረሱሊሂ ሰለላሁ ዐለይሂ ወሰለም ለመልእክተኛው ትእዛዝ ዝቅ ማለት ነው። ለመልእክተኛው ፍርድ ዝቅ ማለት ነው፣ ድንጋጌያቸው። ወተጥቢቅ ሸርዒሂ ሸሪዓቸውን ተግባራዊ ማድረግ ነው። የአላህና የረሱል ዓለይሂ ሰላቱ ወሰላም ሸሪዓን ተግባራዊ ማድረግ ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ ምን አለ? ወማ ካነ ሊሙእሚኒን አለ። ወማ ካነ አልሆነም አለ። ለማን? ሊሙእሚኒን ለሙእሚን ወንድና ወላ ሙእሚነቲን ለሙእሚን ሴት አልሆነም አለ። ምኑ? ኢዛ ቀዳ አላሁ ወረሱሉሁ አላህ በወሰነ ጊዜ ወረሱሉሁ መልእክተኛው በወሰነ ጊዜ አምረን የሆነን ትዕዛዝ በወሰነ ጊዜ ለነሱ አልሆነላቸውም። ለማንና ለማን? ለሙስሊሙ ለሙእሚኑ ወንድና ለሙእሚናት ሴት አልሆነም። ምን መሆን ነው የሌላላቸው? አየኩነ መሆን ለሁም ለነሱ አልኺየረቱ ምርጫ መሆን መኖር ሚን አምሪሂም ከራሳቸው ጉዳይ ምርጫ ሊኖራቸው አይገባቸውም አለ አላህ ሱብሓነሁ ወተዓላ። ማን ያለው? አላህ ነው ያለው። እሺ ነው እንጂ አይ የኔ እኮ ሀሳብ ደግሞ እንደዚህ ነው እንዴት ብዬ አላህን እቀበላለሁ የሚል ነገር መኖር የለበትም እያለ ነው አላህ ሱብሓነሁ። አላህ እንዲህ አድርጉ ካለ ያንን ትዕዛዝ ማሟላት፣ ረሱል ሰለም እንደዚህ አድርጉ ካለ ያንን ትዕዛዝ ማሟላት ነው የሚፈልገው። ለምን? ዱንያ ላይ በኖርነው መልኩ ነው አኺራ ላይ የምንመነዳው። አላህ ደግሞ ዱንያ ላይ ሁለቱን ታዘን እንድንኖር አዞናል። ወመን ያዕሲላህ አላህን ያመፀ፣ አላህ እንደዚህ አድርግ ሲለው አይ አላደርግም እኔ የራሴ ፕላን አለኝ የሚል ከሆነ፣ ورسوله መልእክተኛውን የሚያምፅ ከሆነ፣ አላህን መልእክተኛውንና አላህን የሚያምፅ አለ فقد ضل ጠመዋል፣ ضلالا ጥመትን፣ مبينا ግልጽ የሆነን ጥመት ጠመዋል አለ። ስለዚህ ያለ መታዘዝ ተቃራኒ ምንድን ነው የሚሆነው? መታዘዝ ነው የሚሆነው። ስለዚህ الخضوع لحكم الله አላህ ላዘዘው ነገር መተናነስ ያስፈልጋል። ያ ጀማዓ ረሱል ዓለይሂ ሰላቱ ወሰላም ላዘዙት ነገር መታዘዝ ያስፈልጋል። በሁሉም ነገር ውስጥ፣ በንግግራችን ውስጥ፣ በተግባራችን ውስጥ፣ ግልጽ ነው፣ በአስተሳሰባችን ውስጥ በዚህ አይነት መልኩ መሄድ አለብህ ብሎ አላህ ከነገረን ያንን መንገድ መከተል አለብን ስኬት የምንፈልግ ከሆነ። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.